ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ለቅሶ ደራሾቹ ጥቁር ባይለብሱም ነጠላ ባያዘቀዝቁም ሲመሽ ከየሐዘን ድንኳን እየደረሱ ፍርፍር ብለው በመጮህ የተሰማቸውን ልባዊ ሐዘን ከገለጹ በኋላ ወደ መጡበት ይመለሳሉ። የለቅሶ ደራሹ ቡድን መሪ ደቦጭ ነው አሉ። ደቦጭ መራሹ ለቅሶ ደራሹ አልቃሹ ሰራዊት ከድሮም ጀምሮ ሐዘን ተጋሪነትን ያውቅበታል ሲሉ ያነጋገርኳቸው ነግረውኛል። ይህ ወደ ጉራጌ ዞን እነሞር ማፌዱ ወረዳ የሚወስደን ልዩ ወሬ ነው። ሲመሽ ከለቅሶ ቤት ሄደው እሪ እያሉ እየተንፈራፈሩ ጥልቅ ሐዘናቸውን ይገልጻሉ የተባሉት ደግሞ ሰዎች ሳይሆኑ ጅቦች ናቸው። ያዋራኋቸው የነሞር ማፌድ ወረዳ ሰዎች ጅቦቹ ከሰዎች ለቅሶ ቤት መድረስ ከጀመሩ ቆይተዋል። እንዲህ የሆነው ደግሞ ቀደምት የወረዳው አባቶች በሰጧቸው ፍቅርና በሚያቀርቡላቸው ምግብ ምክንያት የሰውን ውለታ ሐዘኑን በመጋራት ጭምር ለመመለስ ነው ሲሉም ነግረውኛል። የጅቦቹ አለቃ ደቦጭ በተከታይ ሰራዊቱ ዘንድ ይፈራል፣ ትዕዛዙም ይከበራል። ደቦጭ ሲሞት ሌላ ደቦጭ ይተካል ካሉኝ አንዱ መሪው ጅብ ሆኖ ሳለ ደቦጭ ተብሎ የመጠራቱ ምክንያት ምንድን ነው ብያቸው ይህን ነግረውኛል።
የጅቦች መሪ ደቦጭ ነው የሚባለው። ደቦጭ የተባለው ያው ከሰው ዘመድ አድርጎ የሚያዩት ሰዎች ስላሉ ነው። ጅብ ላለ ማለት ደቦጭ ተብሎ ሲጠራ የሆነ እሱም የመራራት ነገር አለው።
ስለ ጅቦቹ የለቅሶ አደራረስና አኳኋን ንገሩኝ ብዬ ስልክ የደወልኩላቸው በዚያው በማፌድ ወረዳ ከሚኖሩ ሰዎች ሶስቱ ይህን አሉ።
አንድ ጊዜ ያጎቴ ልጅ ሞቶ ጅቦቹ ጮሆ ምን ብሎ ሄዱ። በቃ ጮሁ ምን አሉና ሄዱ።
ሰው ሲሞት ጅቦቹ ይጠራሩና እርስ በርስ ይጠራሩና ማታ ላይ ተሰብስበው ይንፈራፈራሉ፣ ያለቅሳሉ፣ ይጮሃሉ። በጣም ይንፈራፈራሉ። አፋቸውን ወደ መሬት አድርገው ይጮሃሉ። በቃ በሚገርም ሁኔታ ማለት ነው። ካለቀሱ በኋላ ከተወሰነ ደቂቃ በኋላ ተሰብስበው ወደ ጫካ ይሄዳሉ። ማታ ላይ ነው ይሄ happen የሚያደርገው እና በጣም አስገራሚ ነገር ነው። ሰዎች ለእንስሳት መልካም ነገር የሚያደርጉ ከሆነ እንስሳት ምንጊዜም ቢሆን ውለታቸውን እንደማይረሱ ትረዳለህ።
አጎቴ የሞተው ልክ ማታ ላይ መጡ። በቃ ልክ ተሯሯጡ ምናምን እዛ አካባቢ የሆነ እንደ መጮህ ምናምን ነገር ብለው በቃ ይገርምሃል ብታያቸው ወደዛ ወደዚህ ምናምን ነገር ተሯሯጡ። ከዛ ትንሽ ቁጭ ብለው ተነስተው ሄዱ።
የማፌድ ጅቦች የሰው ሐዘን ተጋሪዎች መሪያቸውን ደቦጭን ያከብሩታል፣ እንዳዘዛቸው ይሆናሉ። ደቦጭ ደግሞ ሰዎች የሚነግሩትን ይሰማል። አድርግ የተባለውን ሰራዊቱን አስተባብሮ ይፈጽማል። ተው የተባለውንም አንድም ጅብ እንዳያደርግ ያዛል ተባልኩ። ገስግሽ የተባሉት የአካባቢው ወይዘሮ ከዕለታት በአንዱ ቀን እንዲህ ሆኖ ነበር ብለውኛል።
ፈረስ ሞቶ አሁን ያ ፈረስ ጎትቶ አውርዶ ጫካ ጣሉት። ሌሊቱ እየመጡ በቃ ጓሮ ኮባ ውስጥ እየጮሁ በኋላ ወንድ አያቴ ብሉ ትበያቸው ሲሏቸው እኔ ከአሁን ወዲህ ምን ይሰራልኛል ደቦጭ ብሉ ሲሏቸው ሄደው ያዙት። ከዛ በሉ። ከብት እንኳን ከጠፋ ደቦጭ ከብቶቼ ጠፍቷል ዛሬ ካልተገኙ እንዳትበላ ካሉት አይነካም።
በስፍራው ማንኛውም የቤት እንስሳ በሞተ ጊዜ ደቦጭ እንደ ሰው አፍ አውጥቶ እንብላው ወይስ አንብላው ብሎ ባይናገርም ለሰዎች በሚገባ አኳኋን ጥያቄውን ያቀርባል። ደቦጭ የሞተውን እንስሳ ብሉት የሚል ፈቃድም ከእንስሳው ባለቤት ሲያገኝ ጅቦቹ ተረባርበው ይበሉታል ይባላል። ይህንን ስርዓት ያላወቀና ከሌላ ስፍራ የመጣ ጅብ ተስገብግቦ የሞተውን እንስሳ የበላ ጊዜ እርሱ ራሱ በነደቦጭ ሰራዊት እንደሚበላ ሰምቻለሁ። ከሰው ልጅ ጋር ተግባብተው ትዕዛዙን ሰምተው ሐዘኑን ተጋርተው ይኖራሉ የተባሉት ጅቦች ለሰው እንደታመኑ ሁሉ ሰውም ለእነርሱ እንዲታመንላቸው ይሻሉ ተባለ። ሰው የሰራውን ጥፋት በእነርሱ ቢያላክክ መቼም ጅቦች ናቸውና የት ያውቃሉ ብሎ ጣቱን ቢቀስርባቸው ጅቦቹ የተቃውሞ ጩኸት ያሰማሉ ተባልኩ። ይሄ እንዴት ሊሆን ይችላል ያልኳቸው የአካባቢው አባት ያሉኝን ደግሞ ላሰማችሁ።
አንድ ወቅት ላይ ባሏን ገላ ጅብ በላው ተባለ። ሰውየው ጅቦች ያልሆነ ስራ ተሰጠን ያላደረግነውን አዎ ይጮሃሉ። አዎ ሲጮሁ እንዴት ነው ምናምን ብሎ ሽማግሌው መጣ። የሞት ሰው አለ ወይ ምናምን ብሎ ጠየቀ። አዎ እንደዚህ ሰው ሞቷል፣ ጅብ በልቶታል ምናምን። አይ ጅቦች አልበላንም ብሎ እየጮሁ ነው ይፈለግ ተባለ። ከዛ ሴትዮዋ ተይዛ ጣቢያ ምናምን ገባች። ስትመረመር አመነች፣ እስር ቤት ገባች።
የለቅሶ ደራሾቹ ጅቦች ነገር ለቅሶ ደራሹን የኮሪያ ሰፈሩን ቦቸራን አስታወሰኝ። ቦቸራ በኮሪያ ሰፈር ከለቅሶ ድንኳን ገብቶ አንገቱን ደፍቶ እስከ ሰልስት ድረስ ሰዎችን የሚያስተዛዝነው ቀብር የሚሄደው በኋላም በመኪና አደጋ ሲሞት ሰዎችን በተራቸው የእርሱን ለቅሶ የደረሱለት ውሻ ነው።
ነጭ ውሻ ነው፣ አንበሳ ነው የሚያለው፣ ወፍራም ነው። እና እዚህ ወንዝ ዳር ነው። የታመመ ይጠይቃል፣ ለቅሶ ይደርሳል።
ስሙን እኔ በቦቸራ ነው የማውቀው። ለቅሶ ቤት ጎረቤት እንደዚህ ካለ ቀጥታ ይመጣና በቃ ቁጭ ብሎ 3 ቀን ይሄዳል። ባለፈው የሆኑ ሴትዮ ሞተው እሳቸው ቤት በጣም ሲያስተዛዝን ነበረ።
መኪና ነው በጣም እየከነፈ መጥቶ እሱ ነው ካጠገባችን፣ እኛንም ራሱ እግዚአብሔር ነው ያወጣን። ጥልፍ አድርጎት ነው ሄደው እሱ። እኔ ራሴ አዘን 3 ቀን ሁላ እንደ ሰው ነው እያለቀስኩ ላይ የቀበርኩት።
እሱ ሲሞትስ ሰዎች ደረሱ?
ኧረ የቤት እየመጡ እንደ ለቅሶ ነው እየመጡ የደረሱ።
የሆነ ሆኖ እነዚህኞቹን የጉራጌ ዞን ማፌድ ወረዳ ጅቦች ያላመዱት ሰዎች እንዲህ ቢሉ አያስኬድ ይሆን? እያ በገኘኛ እንኳን ሰብ ጎንች አነምድ፣ እኔ በሀገሬ እንኳን ሰው ጅብ አለምዳለሁ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።